በፊፋ የክለቦች ዓለም ዋንጫ ውድድር የምዕራብ ለንደኑ ክለብ ቼልሲ ወደ ፍጻሜ ማለፉን አረጋገጠም። ትላንት ምሽት በተከናወነው የክለቦች ዓለም ዋንጫ የግማሽ ፍጻሜ ጨዋታ የብራዚሉን ክለብ ፍሉሚኔንሴን የገጠመው የኢንዞ ማሬስካው ቡድን 2-0 በሆነ ውጤት በማሸነፍ ወደ ፍጻሜው ተሻግሯል። በሜትላይፍ ስቴዲየም ሁለቱም ቡድኖች ያገናኘው ጨዋታ በሰማያዎቹ አሸናፊነት ሲጠናቀቅ አዲሱ ፈራሚ ጆዋ ፔድሮ ሁለት አስደናቂ ጎሎችን በመጀመሪያ ጨዋታው አስቆጥሯል። በጨዋታው አስደናቂ ጅማሮን ያደረገው ጆዋ ፔድሮ በበርካቶች ዘንድ አድናቆትን ያስቻለው ሲሆን የጨዋታውም ኮከብ ተጫዋች ተብሎም ተመርጧል። በምሽቱ ጨዋታ ኮከብ ሆኖ ያሳለፈው ይህ ተጫዋች በቀድሞ ክለቡ ላይ ባስቆጠራቸው ግቦች ላይ ደስታውንም ሳይገልጽ ከሜዳ ወጥቷል። ከጨዋታው በኋላ በሰጠው አስተያየት ይቅርታ ብቻ ነው ማለት የምፈልገው፣ ቼልሲ የሚከፍለኝ ጎል እንዳስቆጥር ነው ሲል ከጨዋታው በኋላ አስተያየቱን ሰጥቷል። በጨዋታው ብልጫ የተወሰደበት የብራዚሉ ክለብ ፍሉሚኔንሴ ወደ ጨዋታው ሊመልሳቸው የሚችለውን የፍጹም ቅጣት ምት ቢያገኙም በ VAR ተሽሮባቸዋል። ከጨዋታው መጠናቀቅ በኋላ ለዚህ ማሊያ የቻልኩትን ሁሉ አደርጋለሁ፣ ነገር ግን ውጤት ሊቀናን አልቻለም። ለዚህም ደጋፊዎችን ከልብ ይቅርታ እጠይቃለሁ ሲል ጆን አሪያስ በእንባ የታጀበ አስተያየቱንም ሰጥቷል። ትላንት ቼልሲ ማሸነፉን ተከትሎ 83.3 ሚሊዮን ፓውንድ በአጠቃላይ በውድድሩ ማግኘት ሲችል እሁድ ፍጻሜውን የሚያሸንፍ ከሆነ ደግሞ ተጨማሪ 7.5 ሚሊዮን ፓውንድ ወደ ካዝናው ያስገባል። ኢንዞ ማሬስካ በአንድ ውድድር ዓመት ሁለተኛ የፍጻሜ ጨዋታቸው ሲሆን እሁድ ከሪያል ማድሪድና ከፓሪስ ሰን ዠርመን አሸናፊ ጋር የሚፋለሙም ይሆናል። ዛሬ ምሽት በሜትላይፍ ስቴዲየም ቀሪ የግማሽ ፍጻሜ ጨዋታ ሲከናወን የሉዊስ ኤንሪኬው ቡድን ከሪያል ማድሪድ ጋር የሚያደርጉት ጨዋታም ይጠበቃል። ከጨዋታው አስቀድሞ የፓሪስ ሰን ዠርማው አሰልጣኝ ሉዊስ ኤንሪኬ ለጨዋታው ዝግጁ ነን ሲሉ አስተያየታቸውንም ሰጥተዋል። ጨዋታው አጓጊና ወሳኝ መርሃ ግብር ነው በማለት የገለጹት አሰልጣኙ የቡድናቸው የስኬት ሚስጥር እንደ ቡድን መጫወት ነው ሲሉም አስተያየታቸውን ሰጥተዋል። ተጋጣሚያቸው ሪያል ማድሪድ የዓለማችን ስኬታማው ቡድን እንደሆነ ከተናገሩ በኋላ ከሪያል ማድሪድ ጋር መጫወት ክብር ነው ሲሉም ተደምጧል። ስለ ኪሊያን ኤምባፔ የተጠየቁት አሰልጣኙ የቀድሞ የፓሪስ ሰን ዠርመን ተጫዋች ነው፣ ስለሱ ምንም ነገር ማውራት አልፈልግም ሲሉ አጭር ምላሽም ሰጥቷል። ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ በመመለስ በካሪንግተን የልምምድ ማዕከል ላይ ተገኝቶ ሪፖርት ማድረጉ ተገልጿል። አዲስ ክለብ እንዲያፈላልጉ ጊዜ ከተሰጣቸው ተጫዋቾች መካከል አንዱ የሆነው ማርከስ ራሽፎርድ ሰኞና ማክሰኞ በማንቸስተር ዩናይትድ የልምምድ ማዕከል ተገኝቶ ልምምድ መስራቱም ተገልጿል። ማንቸስተር ዩናይትድ ሰኞ ዕለት ልምምድ መጀመራቸው የሚታወስ ሲሆን ራሽፎርድ በልምምዱ ወቅት የአሰልጣኝ ሩበን አሞሪምን ስብስብ ሳይቀላቀል በግሉ ልምምድ እንደሰራም ተገልጿል። ማንቸስተር ዩናይትድ ራሽፎርድን ጨምሮ በቡድኑ ውስጥ የማይፈለጉ አምስት ተጫዋቾችን የወደፊት ቆይታቸውን እንዲወስኑ የመመለሻ ጊዜያቸውን እንዳዘገየ የሚታወቅ ሲሆን ማርከስ ራሽፎርድ ግን ካሪንግተን ተገኝቶ ልምምድ መጀመሩም ተነግሯል። ከማንቸስተር ዩናይትድ ዜና ሳንወጣ ማንቸስተር ዩናይትድ የኤቨርተኑን የፊት መስመር ተጫዋች ዶሚኒክ ካልቨርት ሊዊንን ለማስፈረም ጥያቄ ማቅረባቸውን ዘ አትሌቲክ መረጃውን አስነብቧል። ከማንቸስተር ዩናይትድ ጋር የወደፊት ዕጣ ፋንታው ያልታወቀው ራስመስ ሆይሉንድ አሁን ላይ በክለቡ የመቆየት እድሉ ጥያቄ ውስጥ መግባቱን ተከትሎ ዩናይትድ ሌላ የፊት መስመር ተጫዋች ለማስፈረም ወደ ገበያው እንደወጣም ተነግሯል። ይህንን ተከትሎ ካልቨርት ሊዊንን ለማስፈረም ቀያይ ሰይጣናቱ ጥያቄ ማቅረባቸው በዛሬው ዕለት ተዘግቧል።